አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ አብደላ ቤተሰቦች እንደት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ሰላም ነኝ አልሐምዱሊላህ። ውድና የተከበራችሁ ተመልካቾች እንደተለመደው እንግዲህ ለዛሬም አሪፍ የሆነ መረጃ ይዤላችሁ ቀርቤያለሁ። በቅድሚያ ትናንት ሰራሁት ቪዲዮ ላይ ትንሽ ድምጽህ ምናምን ብላችሁኛል። ድምጽ ያው ትንሽ ትናንት ቀዝቀዝ ያለ ነበር። ትንሽ ጉንፋን ነገር አሞኝ በደንብ ስላልተሻለኝ ነው። ያው እንግዲህ ዛሬም በድጋሚ መጥቻለሁ። ኢንሻአላህ ከትናንትናው ለየት ትንሽ ለየት ባለ ድምጽ ይሆናል ማለት ነው ኢንሻአላህ። እና ድምጼ ትንሽ ደበቅ ብሎባችኋልም ኢንሻአላህ ይቅርታ እጠይቃችኋለሁ ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ 90 ቆርቆሮ ይህ የምትመለከቱት ቤት ክላሱ በጣም ሰፋፊ የሆነ ሻወርን ጨምሮ አምስት ክፍል ሆኖ ነው የተሰራው ማለት ነው። እስኪ 90 ቆርቆሮ ቤት እንግዲህ ውስጡን ፕላስቲክ ኮርኒስ እንዲሁም ግድግዳ ደግሞ ቻክ ለማሰራት፣ ያ ማለት እንግዲህ ጭቃ ለሆነ ቤት፣ ውስጡ ጭቃ ለሆነ ቤት፣ ልጥፍ ለሆነ ማለት ነው። ውስጡ ላልተገረፈ ቤት ምን ያህል ጅብሰም ይፈጃል፣ የባለሙያን እንዲሁም የውጭ ኳርቲዝ፣ የበር ዋጋ፣ የመስተዋትን ጠቅልል አድርጌ የማሳወቃችሁ ነው የሚሆነው። አብራችሁን ቆዩ። Like፣ share ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁንም አትርሱ። ሌላው ነገር ጥያቄ በተመለከተ ኢንሻአላህ የሁላችሁንም ጥያቄ የምመልስ ይሆናል። አንዳንድ comment ኦችን ያው እያየሁኝ ጥያቄ አትመልስም የሚል አለ። ኢንሻአላህ ጥያቄያችሁን እመልሳለሁ። ጥያቄ አትመልስም ብላችሁ በምትጽፉበት አያይዛችሁ ጥያቄያችሁን ብትጽፉት ይበልጥ አሪፍ ይሆናል። እኔም እመልስላችኋለሁ ማለት ነው ኢንሻአላህ። እያንዳንዱ የምሰራችሁ ቪዲዮዎች የራሳችሁ የእናንተው ጥያቄዎች ናቸው ማለት ነው። ስለዚህ ኢንሻአላህ ጥያቄ አልተመለሰላችሁ እህት ወንድሞቼ በድጋሚ ጥያቄያችሁን በውስጥ ቢሆን እያሳወቃችሁኝ የምመልስላችሁ ይሆናል ማለት ነው። እንግዲህ በዚህ ቅር እንዳይላችሁ ማለት እፈልጋለሁ ማለት ነው ኢንሻአላህ። ይህን ያልኩበትም በጣም እወዳችኋለሁ፣ አከብራችኋለሁኝ። ግዴታ ይህን ነገር መናገር ስላለብኝ ነው። ውድ ተመልካቾች፣ አሁን ቀጥታ ወደ ጉዳዩ እንግባ። እንግዲህ ፕላስቲክ ኮርኒስ ለማሰራት ከመጀመሪያ የሚያስፈልጉን ማቴሪያሎች ሞራሌ ይሆናል። ሞራሌ 25 እስር ሞራሌ ያስፈልጋል። አንድ እስር እንግዲህ 850 ብር ነው። ለሞራሌ 21,250 ብር ያስፈልጋል። ሌላው ፕላስቲክ ነው። ፕላስቲክ 110 ካሬ ያስፈልጋል፣ እስከ ውጭ እስከ በረንዳው ማለት ነው። እሱን ጨምሮ አንድ ካሬ 450 ብር ነው። የ110ሩ 49,500 ብር ለፕላስቲክ ያስፈልጋል። ሌላው ሚስማር ነው። ሚስማር ስድስት ባኮ ያስፈልጋል። በ800 ብር 4800 ብር። ክንችት ሚስማር ያስፈልጋል። ሶስት ባኮ ለነሱ 600 ብር ያስፈልጋል። ሌላው ማገር ነው። ማገር 50 ማገር ያስፈልጋል። በ100 ብር 5000 ብር ለማገር ያስፈልጋችኋል። እንግዲህ በተደጋጋሚ ነግራችኋለሁ ለምን እንደሚያስፈልግ ማገሩ፣ ያው ከበሌቶ መስሪያ ወይም መወጣጫ የሚሆነው ማለት ነው። ሌላው እንግዲህ ጅብሰም ነው። እንደነገርኳችሁ መግቢያ ላይ ቤቱ ጭቃ ለሆነ ነው ውስጡ ማለት ነው። ለሱ እንግዲህ ጅብሰም እስከ 280 ኪስ ይፈጃል። አንድ ኪስ 270 ብር ነው። የ280ው 75,600 ብር ለጅብሰም ብቻ ያስፈልጋችኋል። ሌላው ቃጫ ነው። ቃጫ እስከ 25 ኪሎ ያስፈልጋል። በ150 ብር 3750 ብር አካባቢ ለቃጫ ያስፈልጋል። ሌላው ሰጋቱራ ነው። ሰጋቱራ እስከ 15 ኩንታል ይፈጃል። በ400 ብር 6000 ብር ለሰጋቱራ ያስፈልጋል። ገመድ ነው እንግዲህ የመብራት ገመዶች 2.5 ገመድ ሶስት ጥቅል ያስፈልጋል። አንዱ ጥቅል 2650 ነው። የሶስቱ ጥቅል 7950 ብር። ሌላው 1.5 ገመድ ነው። ሶስት ጥቅል ያስፈልጋል። 1650 ብር ነው ዋጋው። የሶስቱ 4950 ብር። አራት ነጥብ የምጣድ ገመድ ያስፈልጋል። 50 ሜትር፣ ሜትር 50 ብር ነው። የ50ው ሜትር 2500 ብር። Conduit 60 ያስፈልጋል። በ25 ብር 1500 ብር። እስካቶላ 25 ያስፈልጋል። በ20 ብር 500 ብር። የዲሽ ገመድ ሁለት ያስፈልጋችኋል። በ250 ብር 500 ብር። Breaker box ባለ 8 የሚባል አለ። እሱ አንድ ያስፈልጋችኋል 600 ብር ማለት ነው። ውድ ተመልካቾች እነዚህን የመብራት ቀበራዎች የሚቀብር የባለሙያ እስከ 5000 ብር ያስፈልጋል። እንግዲህ አሁን ላይ ውድ ተመልካቾች እንግዲህ ቤቱ ሙሉ አምስቱም ክፍል ፕላስቲክ ኮርኒስ ተሰርቶ ግድግዳው ደግሞ ቻክ ተሰርቷል። የመብራት ቀበራዎች ተቀብረዋል። እስካሁን የዘረዘርኩላችሁ ማቴሪያሎች ያስፈልጋችኋል። ከዚህ በኋላ የሚሆነው እንግዲህ ግድግዳ ቻኩ ከደረቀ በኋላ ምን ያስፈልጋል? የውበት ቀለም ይቀባል። እስከ 20 ጋሎን ያስፈልጋችኋል። የውበት ቀለም በ800 ብር 20 ሺህ ብር። ማን ነው የድል ሱፐር ቀለም 25 ያስፈልጋችኋል። በ800 ብር 20 ሺህ ብር ለውበት ቀለም ያስፈልጋችኋል። የዚህ እንግዲህ የመቀቢያ ባለሙያ አብሮ የተካተተ ነው ማለት ነው። ከሙሉ ኮንትራትም ሰጣችሁ እንዲሁም ደግሞ የባለሙያ የእጅንም ከፈላችሁ እንግዲህ ሂሳቡ አብሮ የተያያዘ ነው። የተለየ ሂሳብ የለውም ማለት ነው። የመብራት ቀበራ ብቻ ነው 5,000 ብር የሚያስከፍለው ልዩ ሂሳብ ማለት ነው። ሌላው እንግዲህ ከዚህ በኋላ የሚሆነው አምፖል ነው። አምፖል እንግዲህ እንደ ምርጫችሁ መነሻ 30 ሺህ እስከ 50 ሺህ 70 ሺህ ድረስ የሚገጠሙ አምፖሎች አሉ። እስከ 30 ሺህ ብር ባለው አምፖል ብታስገጥሙ በቂ ነው ማለት ነው። እንግዲህ እንዲያቅማችሁ ይወሰናል ያን ማለት ነው። ሌላው እንግዲህ የባለሙያ ነው። ይሄንን ጠቅላላ አድርጎ ቤቱን ሙሉ ቻኩንም እንዲሁም ደግሞ የውበት ቀለም ተቀብቶ እንዲሁም ኮርኒሱ ተሰርቶ እስከ 85 ሺህ ብር የባለሙያ ያስፈልጋል ማለት ነው። ይህንን ጠቅላላ አድርጋችሁ ስትደምሩት 325 ሺህ ብር አካባቢ ያስፈልጋል። ምን እንግዲህ ይህን ቤት ውስጡ ፕላስቲክ ኮርኒስ ተሰርቶ ግድግዳ ቻክ፣ የመብራት ቀበራ፣ የባለሙያ እንዲሁም ደግሞ የውበት ቀለምና አምፖልን አካቶ ሙሉ finishing ኡ የውስጡ ማለት ነው። በዚህ መልኩ አልቆ እስከ 325 ሺህ ብር የሚያስፈልጋችሁ ይሆናል ማለት ነው። ውድ ተመልካቾች ከዚህ በኋላ እንጨምርላችሁ የምፈልገው የውጭ ኳርቲዝ ማሰራት ለምትፈልጉ እንግዲህ ቤቱን መግቢያ ላይ አሳይቻችኋለሁ ማለት ነው። የውጭ ኳርቲዝ ለማሰራት 40 ጋሎን የኳርቲዝ ያስፈልጋችኋል። በ1800 ብር እስከ 72,000 ብር ለቀለም ብቻ የኳርቲዝ ቀለም ያስፈልጋችኋል። ይህን የሚቀባ ባለሙያ ደግሞ እስከ 15,000 ብር ይጠይቃል። ጠቅላላ 87,000 ብር ለውጭ ኳርቲዝ የሚያስፈልግ ይሆናል ማለት ነው። ውድ ተመልካቾች እንግዲህ ቤታችሁን በዚህ መልኩ ማሰራት ላሰባችሁ ለኳርቲዝ ቀለም 87 ሺህ ብር ያስፈልጋል። እንዲሁም ውስጡን ፕላስቲክ ኮርኒስ፣ ግድግዳ ቻክ ሙሉ የባለሙያን ጠቅላላ አድርጎ አምፖልንም ጨምሮ 325 ሺህ ብር ያስፈልጋል። ይህንን ጠቅላላ አድርጋችሁ መደመር ነው እንግዲህ። ሌላው በር ነው። በር ላስገጥም ብትሉ እስከ 135 ሺህ ብር ለበር ያስፈልጋል። ይህ L ቤት እንግዲህ በሩ በጣም ብዙ ነው። እንዲሁም ደግሞ ዲዛይን ባለው አሪፍ በሆነ በር ማስገጠም ለምትፈልጉ እስከ 135 ሺህ ብር እንዲሁም ምንም አይነት ዲዛይን ከሌለው ደግሞ እስከ 110 ሺህ ብር አካባቢ ድረስ ይበቃችኋል። ነገር ግን አሪፍ በር ዲዛይን ያለው ካሰራችሁ እስከ 135 ሺህ ብር ይላሉ በአሁኑ ሰዓት ማለት ነው። ይህንን ያልኳችሁ እንግዲህ የተገጠመን ቤት ስላለ ነው። አሪፍ በሆነ ዲዛይን ባለው ቆንጆ በሆነ ብረት 135 ሺህ ብር ነው የሚገጥሙት። ሌላው መስተዋት ነው። መስተዋት እስከ 35 ሺህ ብር ያስፈልጋችኋል። መስተዋት ለማስገጠም ለምትፈልጉ ደግሞ እግረ መንገዴ ልጠይቃችሁ ብዬ ነው። ውድ ተመልካቾች እንግዲህ ይህ ጥያቄ comment ላይ ያስቀመጣችሁልኝ ጥያቄ ነው። ጠቅለል አድርጌ ጥያቄያችሁ እንደመለስኩላችሁ አልጠራጠርም። ስለዚህ ጠቅላላ አድርጋችሁ ስትደምሩት የበር 135 ሺህ፣ ለመስተዋት 35 ሺህ ብር፣ ውስጡን ፕላስቲክ ኮርኒስ ሙሉ finishing ለመጨረስ 325 ሺህ ብር፣ እንዲሁም የውጭ ኳርቲዝ ለማሰራት ደግሞ የባለሙያን ጨምሮ 87 ሺህ ብር። ይህንን ጠቅላላ አድርጋችሁ ስትደምሩት 582 ሺህ ብር ያስፈልጋል ማለት ነው። ለምን ለበር፣ ለመስተዋት፣ ውስጡን ደግሞ ፕላስቲክ ኮርኒስ እና ግድግዳ ቻክ ጠቅለል ብሎ የባለሙያን ጨምሮ እንዲሁም ደግሞ የውጭ ኳርቲዝ ቀለም ለማሰራት ማለት ነው። ግልጽ እንደሆነላችሁ አልጠራጠርም። በነጠላም የነገርኳችሁ ለምሳሌ ኳርቲዝ ብቻ የቀራችሁ ሰዎች ካላችሁ እስከ 87 ሺህ ብር እንደሚያስፈልጋችሁ ግልጽ ነው። መስተዋት ማስገጠም ለምትፈልጉ እስከ 35 ሺህ ብር እንደሚያስፈልጋችሁ፣ በር ለምታስገጥሙ ደግሞ አሪፍ በሆነ ጥሩ ዲዛይን ባለው በር ማስገጠም የምትፈልጉ ደግሞ እስከ 135 ሺህ ብር ያስፈልጋችኋል። ሙሉውን ደግሞ አሁን ላይ እዚህ ላይ የተጠቀሱትን ማሰራት ለምትፈልጉ ሁሉንም ደግሞ እስከ 582 ሺህ ብር እንደሚያስፈልግ ነው እንግዲህ እዚህ ቪዲዮ ላይ ያቀረብኩላችሁ ማለት ነው። ውድ ተመልካቾች ለዛሬ እንግዲህ ያስኩላችሁ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። አሁንም ጥያቄያችሁን comment ላይ በአግባቡ ጻፉልኝ፣ ኢንሻአላህ የምመልስላችሁ ይሆናል። በዛ ላይ ደግሞ ትንሽ data በጣም ያስቸግረናል። በየቀኑ ነው አሁን ላይ የሚጠፋብንና comment ኣችሁም በሰዓት ለማንበብ ሁሉ እንቸገራለን ማለት ነው። ከዛ አንጻር ኢንሻአላህ እንደዚህ አይነቶች ችግሮች ስላሉ ነው በደንብ በየቀኑም ቪዲዮ ተጨናንቀን ነው የምንሰራው። ኢንሻአላህ ጥያቄያችሁ ያልተመለሰ የሚመለስላችሁ ይሆናል። ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።